እንዴት ናችሁ ወንድሞች? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በናዝሬቱ ጌታ በኢየሱስ ስም በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ጸጋ በሕይወታችሁ ላይ የበዛ ይሁን። እኔ ወንድማችሁ ባለሁበት ደህና ነኝ። ዛሬ አንድ የከበረ የእግዚአብሔር የቃሉን ድምፅ የቃሉን መገለጥ ይዤ ቀርቤያለሁ። ክብር ሁሉ ለኢየሱስ ይሁን። ቀጥታ ጊዜያችንን ለመጠቀም ወደ እግዚአብሔር ቃል ሀሳብ እንሄዳለን ማለት ነው። ከዚህ በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ ቤተሰብ ሆናችሁ ከኔ ጋር የወንጌል አጋር እንድትሆኑ በጌታ ፍቅር እጠይቃችኋለሁ። አሁን ቀጥታ ወደ እግዚአብሔር ቃል እንሄዳለን። የእግዚአብሔርን ቃል አንብበን ካየን በኋላ ቀጥታ እግዚአብሔር ወደ ሰጠኝ መልእክት እገባለሁ ማለት ነው። ኢየሱስ ያድናል። ሃሌሉያ። አሁን ይህንን ሀሳብ ቀጥታ እንመለከታለን ማለት ነው። ኢየሱስ ጌታ ነው። ቃሉን በጌታ በኢየሱስ ስም አነባለሁ። ወንድሞች ሆይ፣ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልሁም አልተማርሁትምም ይላል። የመገለጥ ወንጌል በሚል እግዚአብሔርን ቃል አሁን እንከፋፈላለን ማለት ነው። አሁን እኔ ያነበብኩት ክፍል ወደ ገላትያ ሰዎች ምዕራፍ 1 ከቁጥር 11 እና 12 ላይ ያለውን ቃል ነው። በጋራ ይህንን ማየት ትችላላችሁ። የመገለጥ ወንጌል በሚል የእግዚአብሔርን ቃል እንነጋገራለን። ቀጥታ የቃሉን context ለማየት ይሄ የገላትያ ወንጌል ጳውሎስ ነው ጸሐፊው፣ ጳውሎስ ነው። በተለይ ከደህንነት ጋር በተገናኘ በዛም የገላትያ ሰዎች ጽድቅ የሚገኘው ስርዓትን በመጠበቅ ነው በሚል እሳቤ አይነት ይሄ Gnosticism የሚባል ትምህርቶች አሉና ጽድቅ የሚገኘው በመገረዝ በሚሉ በስርዓታት ወግን በመጠበቅ ስርዓትን በመጠበቅ የሚል የጠበቀ በጣም የጠለቀ አስተምህሮት ስለነበረ ለገላትያ ሰዎች ደግሞ ጳውሎስ ምንድን ነው የሚለው? ይህንን አስተምህሮት በደንብ አድርጎ ጽድቅ የሚገኘው በእምነት ነው። አንድ ሰው ካመነ ልክ አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት። አንድ ሰው ካመነ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብሎ በሱ መኖር ሲጀምር ጸድቋል ማለት ነው። ጸድቋል ማለት ነው። ስለዚህ ጽድቅ የሚገኘው በስራ ሳይሆን በግርዘት ሳይሆን እግዚአብሔር ለአብርሃም በሰጠው ከእምነት በኋላ በመጣው ግርዘት ሳይሆን ጽድቅ የሚገኘው በእምነት ነው የሚሉ ትምህርቶችን እያስተማረ እያስተማረ እዚህ መግቢያ ላይ ደግሞ ምንድነው የሚለው? እኔ የሰበክሁት ወንጌል እንደ ሰው አይደለም፣ እንደ ሰው እንዳይደለ አስታውቋችኋለሁ። ይህንን አለ ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልሁትም አልተማሪሁትምም ብሎ ይናገራል። እኔ ደግሞ የመገለጥ ወንጌል ብዬ ሳወራ ይህንን የታሪኩን ዳራ በአጭሩ ካነሳው የመገለጥ ወንጌል የሚለው ነገር ሳነሳ ያለ ምክንያት አይደለም። እግዚአብሔር ለጳውሎስ አሕዛብን የአሕዛብ ሐዋርያ እንዲሆን እንዲሁም ደግሞ ጽድቅ የሚገኘው በክርስቶስ በእምነት ነው የሚሉ ትምህርቶችን እንዲያስተምር ክርስቶስ ኢየሱስ ያንን ትምህርት፣ ያንን አገልግሎት፣ ያንን መገለጥ እንደሰጠው ሐዋርያው ጳውሎስ በግልጽ ይናገራል። የመገለጥ ወንጌል እንላለን። ክርስቶስ ገልጦልኛል ብሎ ይጀምራል። እግዚአብሔር ለአገልግሎት ሲጠራን የሆነ የአገልግሎት አቅጣጫ ይሰጠናል። የሆነ መገለጥ ይሰጠናል። የሆነ ከሆነ ሰው ኮፒ አድርገን አንድ ሰው ለሕይወታችን ለአገልግሎታችን ሞዴል ሊሆን ይችላል። በእርግጥ መንፈሳዊ አባት ሊኖረን ይችላል። ግን የኛ ሞዴል ወይንም የኛ መገለጥ ከዛ በመንፈሳዊ አባት ከምንለው ሰው ኮፒ ያደረግነው መሆን የለበትም። ራሳችን ልክ ሐዋርያው ጳውሎስ ገልጦልኛል ብሎ እንዳለ እንደ ሰው አይደለም።
እንደ ሰው የሆነ ስርዓት አለ። ከዚህኛው ስርዓት ወደ ዚኛው ስርዓት፣ ከቁጥር 1 ስርዓት ወደ ቁጥር 2 ስርዓት እንደዚህ ሳይሆን በመገለጥ መልክ ተቀብያለሁ ብሎ ይላል። Which means እግዚአብሔር አገልጋይን ሲጠራ፣ እግዚአብሔር እኔን ሲጠራ፣ እግዚአብሔር እኛን ሲጠራ ከሚሰጠው መገለጥ ጋር፣ ከሚሰጠው ከአዲስ ክብር ጋር ተገናኝተን ከእግዚአብሔር የተቀበልነውን ራዕይ፣ ከእግዚአብሔር የተቀበልነውን ስራ፣ ከእግዚአብሔር የተገለጠልንን ያንን ነገር ስንሰራ እጅግ በጣም ውጤታማ እንሆናለን ማለት ነው። ከዚህ ውጭ ግን የሆነ ሰው ንግግሩን ኮፒ አድርገን፣ የአገልግሎቱን አካሄድ ኮፒ አድርገን፣ everything copy አድርገን የምንንቀሳቀሰውን እግዚአብሔር አይወድም ማለት ነው። ደግሞ መጨረሻችንም ደግሞ ያማረ አይሆንም። ስለዚህ የመገለጥ ወንጌል፣ እግዚአብሔር የሚሰጠንን መገለጥ፣ እግዚአብሔር የሚሰጠንን ያንን በውስጣችን ላይ ብልጭ ያለውን እግዚአብሔር መለኮት የገለጠውን ነገር ይዘን ብንገለጥ፣ እግዚአብሔር ከሰማይ የሰጠንን ራዕይ፣ እግዚአብሔር ከሰማይ የሰጠንን vision፣ እግዚአብሔር ከሰማይ የሰጠንን idea ከእግዚአብሔር ኃይል ተቀብለን ብናገለግል በጣም እጅግ በጣም ውጤታሞች እንሆናለን ማለት ነው ወገኖች። ስለዚህ የመገለጥ ወንጌል ይሄ ነው። እግዚአብሔር ዛሬም ይገልጥልናል። እግዚአብሔር ነገም ይገልጥ። እግዚአብሔር በትውልዱም ሁሉ መካከል የሚገልጥ፣ ራዕይን የሚሰጥ፣ ስራን የሚሰጥ አምላክ ነው። ስለዚህ ከእግዚአብሔር ለምነን ከእግዚአብሔር ፊት በመሆን መቀበል እንችላለን ማለት ነው። እግዚአብሔር በጣም በእውነት ዘመናችሁን ይባርክ። ይህንን channel subscribe ማድረጋችሁን አትርሱ። እወዳችኋለሁ። ተባረኩ። በሌላ ትምህርት እንገናኛለን። ሻሎም።